ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁ በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። በዛሬ ቪዲዮ የሽምብራ አሳ ነው ይዤላችሁ የመጣሁት። የሽምብራ አሳ እንደ አብዛኛዎቹ የኢትዮጵያ ምግቦች ትንሽ አሰራሩ ረዘም ያለ ነውና እንደምታውቁት እኔ ቪዲዮዎቼ ላይ በተቻለኝ አቅም በራሴ መላ አጠር አድርጌ ለማዘጋጀት ነው የምሞክረው። የሽምብራ አሳንም እንደዚሁ አጠር አድርጌ ፈጠን አድርጌ ግን በጣም ቆንጆ taste ኡ ቆንጆ እንዲሆን አድርጌ እንዴት እንደማዘጋጅ ዛሬ አሳያችኋለሁ። በእርግጠኝነት ትወዱታላችሁ። አብራችሁን ቆዩ። ይህን የሽምብራ አሳ ለማዘጋጀት እንግዲህ የሚያስፈልጉኝ ነገሮች እነዚህ ናቸው። ዋነኛው ግብአት የተከካ ሽምብራ ወይም የሽምብራ ዱቄት የተፈጨ ማለት ነው፣ ተከክቶ የተፈጨ፣ ትንሽ ዘይት፣ ትንሽ ጨው፣ ነጭ ሽንኩርት፣ ዝንጅብል እና በርበሬ ለማጣፈጫነት ስናዘጋጅ ትንሽ ውሃ ያስፈልገናል። ቲማቲም የተፈጨ እና ደቀቅ ተደርጎ የተከተፈ፣ ቀይ ሽንኩርት በዛ ያለ፣ የተለያዩ ማጣፈጫዎች፣ መከለሻ ወይም ሌላ ቁንዶ በርበሬ መጠቀም ትችላላችሁ እንደ ምርጫችሁ። አሁን ወደ አዘገጃጀቱ እንሄዳለን። መጀመሪያ ክኩ ይፈጫል፣ ሽምብራ ክኩ። አሁን እንግዲህ ሽምብራው ተፈጭቷል። ስለ ወፍጮ ምናልባት ከዚህ ቀደም የሰሯቸውን ቪዲዮዎች ያላያችሁ ከታች link አስቀምጥላችኋለሁ። መግዛት የምትፈልጉ ካላችሁ። አሁን ማድረገው ምንድነው፣ ትንሽ ጨው ወስድና በዘይትና ትንሽ በውሃ አድርጌ በጠብጠውና በሱ ምንድነው አቦካዋለሁ ማለት ነው። ትንሽ ወፈር አድርጌ ቪዲዮ ላይ እንደምታዩት። ወፍጮ መግዛት የማትፈልጉ የሌላችሁ ሰዎች ግን ደግሞ እንደዚህ ጥራጥሬዎችን መፍጨት የምትፈልጉ ሰዎች አልናቱራ የሚባል bio ሱፐርማርኬት አለ፣ አካባቢያችሁ ላይ ይኖራል። ጉግል ብታደርጉ ታገኙታላችሁ። እዛ ወፍጮ አላቸው። ሱፐርማርኬት ውስጥ የምትፈልጉትን ነገር እዛው ገዝታችሁ እዛው ፈጭታችሁ ይዛችሁ መሄድ ትችላላችሁ። እና ይሄም አማራጭ አለ። ብዙ ጊዜ ተናግሬዋለሁ፣ ግን ምናልባት ያላያችሁ ሰዎች ካላችሁ በዚህ መልኩ በተለይ ሽምብራ ምናምን ክክ ዱቄት ማግኘቱን አትችሉም። ስለዚህ እዛው ገዝታችሁ መፍጨትና ማዘጋጀት ትችላላችሁ። የምትፈልጉትን ጥራጥሬ ወደ ዱቄት መቀየር ትችላላችሁ። So በዚህ መልኩ እንግዲህ በደንብ እሽት አድርጌዋለሁ። ዱቄቱ ዱቄት መሀል ላይ እንዳይቀር አድርጌ ከዛ የምጠቀመው ምንድነው ይኸውላችሁ፣ አንደኛው አማራጭ ይሄ ነው። Cookies የምናዘጋጅበት፣ cookies ለመስራት ቅርጽ ለማውጣት ኬክ ስናዘጋጅ የምንጠቀምበት ምንድን የሚባለው Teigspritzer ነው የሚባለው። እሱ መጠቀም ትችላላችሁ። እንደዚህ ቅርጾቹን ለማውጣት በተለይ ትንሽ ከሆነ የምታዘጋጁት መዳመጥ ምናምን ምናምን አያስፈልጋችሁ ማለት ነው። እንደዚህ በቀላሉ ቅርጽ ማውጣት ትችላላችሁ። ሽምብራ አሳ የተባለበትም ምክንያት ይሄ የአሳ ቅርጽ እየሰጡ ነበር እየተዳመጠ ቅርጽ የሚወጣው። ብዙ ጊዜ የተለመደው የአሳ ቅርጽ ማድረግ ነው። እኔ ብዙ ቦታ የገጠመኝ የአሳ ቅርጽ ያለው ሽምብራ አሳ ነው። የተለያዩ ቅርጽ እያወጣንም ልጅ ሆነን ስንጫወትበት ነበረ ቤት ውስጥ ሲሰራ ምናምን እና ያው ግን typically የአሳ ቅርጽ ምናምን ነው የሚወጣው። ለዛ ይመስለኛል ሽምብራ አሳ የተባለው። ለማንኛውም አሁን መዳመጡ ቅርጽ ማውጣቱ ምናምን አያስፈልግም ማለት ነው። ሊጡ እንደዚህ እያደረጋችሁ በቀላሉ በዘይት ነው እኔ የምጠብሰው። ምክንያቱም በዘይት ስጠብሰውና በ normal እንደ ድሮ ምጣድ ላይ አድርጌ ስሰራው አንድ አይነት አይደለም። የምጣዱ ይፈርሳል። ወጥ ውስጥ ራሱ አይጨመርም። ልክ ሊቀርብ ሲል ነው የሚጨመረው። የምታስታውሱ ከሆነ ወይም የምትሰሩ ሰዎች ካላችሁ ታውቁታላችሁ። በዘይት ግን ስጠብሱት በጣም ይቆያል። ወጥ ውስጥ በቃ ጨርሳችሁ ሰርታችሁ ነው የምታነሱት። ከጎን የሚነሳ የሚቀመጥ ምናምን ነገር የለም እና በጣም ጊዜያችሁን ይቆጥብላችኋል። ሁለተኛው አማራጭ ደግሞ እኔ ደቀቅ ደቀቅ ያለ የሽምብራ አሳዎች ልክ እንደ ምንቸት ወጥ በሉት ወይም ደግሞ አይ ከምንቸት እንኳን ይሻላል፣ ትንሽ ጎላ ጎላ ያሉ ናቸው። ያን ያህልም በጣም ትንሽ አይደሉም። ይሄ Spätzle Reiber ኡን ተጠቅሜ ነው የማዘጋጀው። እሱ ለእኔ በጣም time saving ነው። Plus ደግሞ የመጠኖቹን ቅርጾቹን ትልልቅ ሲሆን እኔ አልወደውም እና አነስ አነስ ማለቱን እወደዋለሁ እና ሲበላ አፍ ላይ ይቀላል፣ አይረብሽም ትልቅ ስላልሆነ ማለት ነው። So በዚህኛው Spätzle Reiber ነው እንግዲህ የምጠቀመው። ይሄ የሌላችሁ ለምሳሌ የካሮት መፈቅፈቂያውን ገልብጣችሁ ባለፈው እንዳሳየኋችሁ መጠቀም ትችላላችሁ ማለት ነው። ትንሽ ዘይት አድርጋችሁ በሱ መጥበስ ነው። ምጣድ ላይ ከመጥበስ በዘይት መጥበሱ የተሻለ ነው። አንደኛ ወጡ ላይ ብዙ ዘይት መጠቀም አያስፈልጋችሁም፣ ሶሱን ስታዘጋጁ ማለት ነው። ይሄ በቂ ዘይት ስላለው taste ኡም ይጣፍጣል፣ ቆንጆ ነው የሚሆነው። Plus ዘይቱ ሁሉንም ሙሉ በሙሉ golden brown ለማድረግ ከምጣዱ ይልቅ የተሻለ ነው። እያንዳንዷን እየገለበጣችሁ መጥበስ ምናምን አያስፈልጋችሁም። ነካ ነካ አድርጋችሁ ብቻ golden brown እስከሚሆን ድረስ በዘይት ጠብሳችሁ ማውጣት ነው ማለት ነው። እንደዚህ አበቃ። አሁን ወደ ሶሱን ወደ ማዘጋጀቱ ደግሞ እንገባለን።
አሁን ሌላ ንጹህ መጥበሻ አዘጋጃለሁ። ጎድጎድ ያለ መጥበሻ የጠበስኩበትን ዘይት አጥልዬ እዚሁ ላይ አደርገዋለሁ። ያው fresh አሁን የተጠቀምኩበት ስለሆነ ችግር የለውም፣ መልሼ ልጠቀምበት እችላለሁ።
ሽምብራ አሳውን already በዘይት ስለጠበስኩት ብዙ ዘይት አይደለም የሚያስፈልገኝ። ስለዚህ የቀረው ዘይት በቂ ነው። እሱን አደርጋለሁ። ሽንኩርቱን እጨምረና እንግዲህ እከድነዋለሁ በደንብ እንዲበስል። በነገራችን ላይ የተጠቀምኩት ሽንኩርት በጣም ትልልቅ የሚባሉት ሽንኩርት የለም፣ የአትክልት ሽንኩርት። ለዛ ነው የበሰለ ማይበስለው። በስሏል፣ ግን አይሞትም፣ ሙትት አይልም ሽንኩርቱ በተፈጥሮ በባህሪው። ለዛ ነው 2 የሾርባ ማንኪያ በርበሬ ተጠቅሜያለሁ። በበርበሬው ፋንታ ፓፕሪካም ልታረጉ ትችላላችሁ፣ ቀላቅላችሁም ልትጠቀሙ ትችላላችሁ። ለከለሩ የምትፈልጉት ከሆነ ከላይ ትንሽ ወዝ እንዲኖረው በርበሬው ትንሽ ዘይት ጠብ አድርጌበታለሁ። ከዛ በኋላ እንግዲህ እሱን በሁለቱን አንድ ላይ ካቁላላሁ በኋላ ቲማቲም የተፈጨ ሁለት ትልልቅ ቲማቲም ከጎን አዘጋጅቼ ነበር። እሱ ላይ ከሱ ትንሽ ጠብጠብ እያደረግኩ አቁላለዋለሁ። ከዛ በኋላ ዝንጅብል ጨምራለሁ። ሶስት ትልልቅ ፍልቃቂ ነጭ ሽንኩርቶች። ያው የኛ ምግብ ሁሌ በነጭ ሽንኩርትና በቲማቲም በዝንጅብል የተቀመመ መሆን አለበት አይደል? So እሱን አደርግና እንግዲህ እከድነዋለሁ በደንብ እንዲቁላላ፣ በደንብ ምንድን ነው የሚባለው በርበሬውም ጣዕሙ ቆንጆ እንዲሆን እከድነዋለሁ። ከዛ እንግዲህ ከከደንኩት በኋላ ይሄንን መስሎ እንደምታዩት ይበቃዋል ብዬ ተስፋ አደርጋለሁ። ስለዚህ አሁን ጨው አደርጋለሁ። ትንሽ መከለሻ ካላችሁ ወይም ጥቁር አዝሙድ፣ any ቅመም የምትፈልጉትን ምርጫችሁ መጠቀም ትችላላችሁ። ትንሽ መረቅ ያስፈልገዋል፣ በጣም ደርቋል። So ትንሽ ውሃ ከጎን ያፈላሁትን አድርጌበታለሁ። እንደምታዩት ቆንዶ በርበሬም እያደረግኩ ነው። አሁን ለኔ ይበቃዋል ብዬ ስላሰብኩኝ ቁሌቱ ከላይ የሽምብራ አሳውን አድርጌያለሁ። እንደምትመለከቱት በደንብ ቀላቅለዋለሁ። በዚህ የሽምብራ አሳ አሰራር በፍጹም አይፈርስም። ይሄንን የምላችሁ ይሄን ቪዲዮ edit ማድረገው በሳምንቱ ነው። Still ነው ፍሪጅ ውስጥ እንዳለ ብነግራችሁ ላታምኑ ትችላላችሁ። አንድ ነገር አልሆነም። በጣም ነው የሚጣፍጠው። Plus ደግሞ ረጅም ጊዜ መቆየት ይችላል። ሽምብራ አሳው አይፈርስባችሁም። Safe ነው። በጣም ከተለመደው አሰራር የተሻለ ነው ብዬ እገምታለሁ። እንደምትሞክሩትና አስተያየታችሁ እንደምትጽፉልኝ ተስፋ አድርጋለሁ። ይህንን ይመስል ነበር የዛሬ ቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ከወዳችሁት ይሄን ቪዲዮ like ማድረጋችሁን፣ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ለቻናሌ ደግሞ subscribe አድርጉና የደወል ምልክቱን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።